በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምክረ አበው። ተአምር መስራት እፈልጋለሁ። አንድ ሰው መጥቶ ለአንድ ቅዱስ አባት ጥያቄ ያቀረበለት። ተአምር መስራት እፈልጋለሁ፣ እንዴት ላድርግ አለ። ቅዱስ አባቱ መለሱለት፣ አንድ ሰው ወንጌል እንዲያነብ ካስተማርከው ዓይኑን አበራህለት ማለት ነው። ድሆችን እንዲረዳ ካስተማርከው ሽባውን አዳንክ ማለት ነው። ወደ ቤተ ክርስቲያን መሄድ እንዲችል ካደረግክ አንካሳውን ፈውሰኸዋል። ሙት ማንሳት ከፈለግክ ደግሞ ንስሐ እንዲገባ አድርገው። ያኔ የሞተውን ሰው አስነስተሃል ማለት ነው። በል ሂድና ተአምር ስራ ብለው ሸኙት። ለልጆቻችን ክርስቶስ ማን እንደሆነ እኛ ካልነገርናቸው ዓለም ክርስቶስ ያልሆነውን ሁሉ ይነግራቸዋል። ኃጢአተኞች በሌላ ኃጢአተኛ ላይ ከእነርሱ ለየት ያለ ኃጢአት ስለሰራ ይፈርዱበታል፣ ወይም ተመሳሳይ ኃጢአት ቢሰራም ይፈርዱበታል። አባታችን ሆይ እንዴት ትላለህ? አንድ ልጅ ካልኖረህ እንዴት አባት ትለዋለህ? ሌላውን ጠልተህ ራስን ወዳድ ከሆንክ እንዴት አባታችን ብለህ በአንድነት ትጠራዋለህ? ምድራዊ ነገር ብቻ እያሰብክ እንዴት በሰማይ የምትኖር ትለዋለህ? ልብህ ከእርሱ ርቆ በአንደበትህ ብቻ እየጠራህ ስምህ ይቀደስ እንዴት ትለዋለህ? ሥጋዊና መንፈሳዊውን እየቀላቀልክ መንግሥትህ ትምጣ ለምን ትለዋለህ? መከራን በጸጋ የማትቀበል ከሆነ ፈቃድህ ይሁን ለምን ትላለህ? ለራስህ ሆድ እንጂ ለተራቡት ግድ የማይሰጥህ ከሆነ ለምን እንጀራችንን ስጠን ትላለህ? በወንድምህ ላይ ቂም ይዘህ እኛም የበደሉንን ይቅር እንደምንል እንዴት ትላለህ? የኃጢአትን አጋጣሚዎች ሳትሸሽ ወደ ፈተና አታግባን እንዴት ትላለህ? ክፉን ለመቃወም አንዳች ሳታደርግ ከክፉ አድነን እንዴት ትላለህ? ጸሎቱን ከልብህ ሳትሰማውስ እንዴት አሜን ትላለህ? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።